የዓለም የቀይ መስቀል ኮሚቴ የኢትዮጵያ ቢሮ የሕክምና ቁሳቁሶችና የምግብ ድጋፎችን የያዙ የጭነት መኪኖች ትግራይ ክልል መቀለ መድረሳቸውን አስታውቋል። በአካባቢው የተኩስ አቁም ተግባራዊ መደረግ ከተጀመረ ትላንት የተደረገው ጉዞ ለአምስተኛ ጊዜ የተደረገ ጉዞ ነው ያለው ድርጅቱ ከምግብና ቁሳቁስ በተጨማሪም የውሃ ማጣሪያ ግብዓቶችንና የቤት ውስጥ መገልገያ ቁሳቁሶችንም መላኩን ገልጿል። በተያያዘ ድርጅቱ ከትላንት በስቲያ በአፋር ክልል ሰመራ በሁለት ካምፖች ተፈናቅለው ለሚገኙ 9000 ዜጎች የምግብ ድጋፍ ማድረጉን ከማህበራዊ ትስስር ገጹ ላይ ለመመልከት ችለናል። የተደረገው የምግብ ድጋፍ የስንዴ ዱቄት፣ ምስርና ዘይትን እንደሚያካትት ለአንድ ወር እንደሚበቃም ሰምተናል። በመከታተል ላይ የምትገኙት የኢቢኤስ አዲስ ነገር ነው። ቀጥለናል። በአዳማ ከተማ ሁለተኛ የኃይል ማስፋፊያ ጣቢያ አገልግሎት መስጠት መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የማከፋፈያ ጣቢያው 350 ሜጋ ቮልት አምፒር አቅም አለው ያለው ተቋሙ ሁለት ባለ 125 እና ሁለት ባለ 50 ሜጋ ቮልት አምፒር ትራንስፎርመሮችን እንደተገጠመለትም ተናግሯል። አሁን ላይ ፕሮጀክቱ ካሉት ወጪ መስመሮች በአንዱ ብቻ ለህብረተሰቡ የኤሌክትሪክ ኃይል እየሰጠ እንደሚገኝና ፕሮጀክቱ እንደተጠናቀቀ ሁሉም ወጪ መስመሮች ኃይል መስጠት እንደሚጀምሩም ገልጿል። ታህሳስ 2012 ዓ.ም የተጀመረው ፕሮጀክቱ በአሁኑ ወቅት አጠቃላይ አፈጻጸሙ 99.3% እንደደረሰና ቀሪው ጣቢያውን ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር ማገናኘት የሚያስችለው ስራና የሰራተኞች የመኖሪያ ስፍራ ግንባታን ማጠናቀቅ ነው ብሏል። ለፕሮጀክቱ የግንባታ ስራ 127.9 ሚሊዮን ብርና 13.8 ሚሊዮን የአሜሪካን ዶላር የሚጠጋ በጀት እንደተያዘለትም ሰምተናል። 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ለ5 ተከታታይ ቀናት ሊካሄድ መሆኑ ተነግሯል። በኮቪድ-19 ወረርሽኝ ሳቢያ ለ2 ዓመት ሳይካሄድ የቆየው የንግድ ትርኢቱ የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል የሚካሄድ ሲሆን ከ200 በላይ የሀገር ውስጥ ኢንተርፕራይዞችና የውጭ ኩባንያዎች ምርትና አገልግሎታቸውን ይዘው ይቀርባሉም ተብሏል። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በመተባበር ያዘጋጀው የንግድ ትርኢቱ ከግንቦት 25 እስከ 29 2014 ድረስ የሚካሄድ ሲሆን ከንግድ ትርኢቱ ጎን ለጎንም የውይይት መድረክ መሰናዳቱን አዘጋጆቹ አመልክተዋል። ዜናው የሪፖርተራችን ታምራዊት ወልዱ ነው። የሀገር ውስጥና አጫጭር መረጃዎቻችንን ከማብቃታችን በፊት የአየር ሁኔታ መረጃ እናጋራችኋለን። የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት በሚቀጥለው ሳምንት ከክረምት ወቅት መጀመር ጋር ተያይዞ በአብዛኞቹ የኢትዮጵያ አካባቢዎች ከቀላል እስከ መካከለኛ የሚደርስ ዝናብ እንደሚኖራቸው ገልጿል። ይኸው ዝናብ በተለይም በምዕራብና የደቡብ ምዕራብ የሀገሪቱ አካባቢዎች እንደሚጠበቅ የገለጸው ኢንስቲትዩቱ በተለይ ባሮ አኮቦ፣ የታችኛው አባይ እንዲሁም ኦሞ ጊቤ ተፋሰሶች ላይ ቅጽበታዊ ጎርፍ ሊኖር ስለሚችል ቅድመ ጥንቃቄ ማድረግ እንደሚገባም ለኢዜአ በላከው መግለጫ አስታውቋል።